በሀገራችን ትላልቅ ሰዎች እንደሚሉት ወይም እናቴ አዘውትራ እንደምትለው በመቃብር ጉድጓድ አፋፍ ላይ ያለ ሰው አይቀጥፍም፣ አይዋሽም።
ይህንን ዘንድሮም የማይመሰክሩ፣ አላልኩም አልተናገርኩም ብለው የማይከራከሩ እናታቸውን እማኝ አድርገው የሚናገሩበትን ድግስ የምክክር ኮሚሽናቸው ያሰናዳላቸው ነው። ደጋሹ መንግስት ድንኳን መጣል መለያው የሆነው አገዛዝ ሰሞነኛውን የድግስ ተራ የምክክር ኮሚሽን ላለው ብልጽግና ሰራሽ ተቋም ሰጥቷል። ከዚያም ጦረኛና ግድያ ቀስቃሽ ሰዎች ታድመው የብልጽግናን ፓርቲ ከፓርቲው ፕሬዚዳንት ሪፖርቱን ያዳምጣሉ። በዚያ ላይ ደግሞ በርካታ ውሸት የተደረደረበት ሪፖርት። ይህንን ያስተዋሉ ሰዎች ብልጽግና ከብልጽግና ጋር ተገናኝቶ የአለቃውን ጭርት ፕሮፓጋንዳ አድምጦ የሄደበት እንጂ ምክክርም ብሔራዊነትም የሌለው ተራ ድግስ ነው ቢሉ እውነት አላቸው። የአገሪቱ ዋነኛ የፖለቲካ ተዋንያንና ድርጅቶች ይህንን ድግስ ከተራ የፕሮፓጋንዳ መድረክ ያለፈ ሚና ያለው እንዳልሆነ በማንሳት የብልጽግናው አገዛዝ እንደለመደው ነጩንም ጥቁሩንም ሊያታልልበት ያሰናዳው የብልጽግና ወንጌል የተለመደ ብልጭልጭ መድረክ ነው የሚል ክርክር ላላቸው ሰዎች ጠቅላይ ሚኒስትሩ ማረጋገጫ ሰጥተዋል። ጠቅላይ ሚኒስትር አብይ በነ ዶክተር መስፍን አርአያ ደጋሽነት ባዘጋጁት ድግስ ላይ ያደረጉት ንግግር ከሳቸው የማይጠበቅ ነገር የተሰማበት አይደለም። ነጫጭ ውሸቶችን በመደርደር አገሩን ስላስለመዱት ሐሰተኛ ንግግሮቻቸው ከሳቸው የማይጠበቁ አይደለምና በዚህ የሚገረም ሰው እምብዛም ሲሆን ታይቷል። በኮሚሽኑ ስራ ጣልቃ አንገባም የሚሉና ኮሚሽኑ የሚሉትን ይህንን የስልጣን ማስጠበቂያና ማስቀጠያ እንዲሁም ገንዘብ መሰብሰቢያ ተቋማቸውን አጀንዳ ሊያደርገው የሚገባውንና የማይገባውን ጉዳይ እዚያው መድረክ ላይ ለይተው ይነግሩታል። ውሸት መልክ ቢኖረው ኖሮ ሱፍና ከረባት ለብሶ የሚንቀሳቀስ አስመስለው ከቀጠፉ በኋላ እንደገና አትዋሹ ብለው ይመክራሉ። በዚህ እሳቸውና ብጤዎቻቸው የምክክር መድረክ ባሉት ድግስ ከተናገሩት ቁልጭ ያለ ውሸት አንዱ እንዲህ የሚለው ይጠቀሳል።
ህዳሴን ብንወስድ በኢትዮጵያ ታሪክ ታይቶ በማይታወቅ ልክ አስራ ምናምን ጊዜ Security Council ተቀምጧል። በእኛ ጉዳይ መግለጫ ወጥቷል። ማስፈራሪያ ተልኳል። አንዳንድ የእርዳታ ነገሮች ተቋርጠዋል። ብዙ ሙከራዎች ተደርገዋል።
ትልቅ ሰው ሲዋሽ፣ በተለይ ደግሞ የአገር መሪ እንዲህ አድርጎ ሲቀጥፍ፣ ለዚያውም በዚህ የዲጂታል ዘመን እንዲህ ባለ መልኩ 100 ሚሊዮኖችን እመራለሁ የሚሉ ጠቅላይ ሚኒስትር ሲዋሹ ሽምቅቅ ቢያደርግ ልክ ነው። የጸጥታው ምክር ቤት በህዳሴ ግድብ ላይ አስራ ምናምን ጊዜ ተወያየ ብለው ሲናገሩ ትንሽ እንኳን ከበድ ሲላቸው አልታዩም። ምክር ቤቱ በህዳሴው ግድብ ላይ ሁለት ውይይቶችን አካሂዶ አንድ ማብራሪያ ብቻ አድምጦ ጉዳዩን ትቶታል። ባለፉት 3 ዓመታት ለሚጠጋ ጊዜም በድጋሚ አንስቶት አያውቅም። ይህም በሰኔ ወር 2012 እና በመስከረም ወር መስከረም 5 ማለት ነው 2014 ውይይት አድርጎ ችግሩ በሰላምና በድርድር እንዲፈታ መግለጫ አውጥቶ ቋጭቷል። ይህም የሆነው ግብፅ ጉዳዩን አጀንዳ እንዲደረግላት ጠይቃ ከብልጽግናው አገዛዝ የተሻለ የዲፕሎማሲ ብልጫና የመደመጥ አቅም አጎልብታ እንጂ ከዚያ በፊት በነበሩት የህዳሴ ግድብ የግንባታ ዓመታት ጉዳዩ እንኳን የጸጥታው ምክር ቤት የአፍሪካ ህብረትም አጀንዳ ሆኖ አያውቅም። ምክር ቤቱ ማብራሪያ የሰማው ደግሞ በሰኔ 1 2013 ዓ.ም ሲሆን ይህም የተባበሩት መንግስታት ዋና ጸሐፊ የአፍሪቃ ቀንድ መልእክተኛ የሆኑት ዲፕሎማት የህዳሴ ግድብንና የሚመለከታቸውን ሀገራት አስመልክተው ያቀረቡትን ሪፖርት ባደመጠበት ወቅት ነው። ከነዚህ አጋጣሚዎች ውጪ የጸጥታው ምክር ቤት ህዳሴ ግድብን አጀንዳ አድርጎ የተወያየበት ወቅት የለም። ምክር ቤቱ 15 ጊዜ የተወያየው በትግራይ ክልል ከኢሳያስ አፈወርቂ ጋር ሆነው ይፈጽሙት በነበረው እልቂትና ዝርፊያ ላይ እንጂ በህዳሴ ግድብ ላይ አልነበረም። የሻዕቢያን ጦር እንዲያስወጡ፣ ድርድር እንዲያካሂዱ፣ ጦርነት እንዲያቆሙ፣ እርዳታ መከልከላቸውን እንዲያቆሙና ህፃናትንና እናቶችን በድሮን መጨፍጨፋቸው እንዲያበቃ በምክር ቤቱ ውይይት ተደረገ እንጂ ስለ ህዳሴ ግድብ ጉዳይም አልተባለም። ከዚያ ደግሞ በህዳሴ ግድብ ምክንያት እርዳታ እንደተቋረጠ ሲናገሩ ተደመጡ። ይህም ጥንቅቅ ያለ ውሸት ነው። በርካታ ማዕቀብና እርዳታ እንዲሁም ክልከላ የተደረገባቸው ህዝብ ላይ በፈጸሙት ጭፍጨፋና የመብት ጥሰት እንጂ በህዳሴ ግድብ ምክንያት አልነበረም። እንዲህ ያለ ቀሚስ የለበሰ ውሸት ከተናገሩ በኋላ ደግሞ ውሸት ጠቃሚ አይደለም ብለው ይመክራሉ።
ከውሸት ከሚናድ መሰረት የመነጨ ፕሮፓጋንዳ ይበዛዋል። በሬ የወለደ ነው፣ ውሸት ነው። ውሸት መሰረት የለውም። ውሸት ለጊዜው እንጂ ጸንቶ ሊቆም አይችልም።
ቆጥሮ ለመጨረስ የሚያዝያ ጀንበር የማይበቃውን ውሸት ለመዋሸታቸው እልፍ ማስረጃ የሚቀርብባቸው ጠቅላይ ሚኒስትር አብይ ናቸው።
ውሸት ጠቃሚ አይደለም ሲሉ የሚናገሩት። በዚህ መድረክ ላይ ብቻ በስንዴ ራሳችንን ችለናል፣ ተማሪዎችን በየገጠሩ መዋለ ሕፃናት ትምህርት ቤት ከፍተን አስገብተናል፣ በምክክር ኮሚሽኑ ስራ ላይ ለአንድ ሰከንድ ጣልቃ አንገባም ወዘተ እያሉ የውሸት ዝልዝል ሲሰቅሉ ተደምጠዋል። የሚያስገርመው ነገር ለእነዚህ ውሸቶቻቸው ከፍ ያለ ጭብጨባ ሲያጅባቸው መደመጡ ነው። ውሸትንና አምባገነንነትን እንዲህ አጨብጭቦ የሚመርቅ አዳራሽ ሙሉ ሰው ጠርተው በዚህ የምክክር ኮሚሽን የሽግግር መንግስት አይደረግም ሲሉም ይጨበጨብላቸዋል። በእርዳታም ቢሆን ስንዴ እንዳይገባ እናደርጋለን ሲሉም እንዲሁ ይጨበጨብላቸዋል። የህዳሴ ግድብን አጀንዳ አድርገው አስራ ምናምን ጊዜ በጸጥታው ምክር ቤት መከሩብን፣ መግለጫ አወጡብን ብለው ሲዋሹም ቄሱም ሼኩም ያጨበጭባሉ።
በጥቂት ዓመታት ውስጥ ኢትዮጵያ ከውጭ ስንዴ ማስገባት ሳይሆን በሀገሯ ማምረት የሚያስችል ብቃት መፍጠር ችላለች። ስንዴ በሀገር ውስጥ ማምረት ብንችልም አሁንም በእርዳታ ስም ስንዴ ይመጣል። ኢትዮጵያ ማምረት ብቻ ሳይሆን በእርዳታ ስም የሚመጣን ስንዴንም እንክርዳድንም ማቆም አለባት።
ለእርዳታ የሚመጣ ስንዴንም ስለመከልከል የሚያስቡት ጠቅላይ ሚኒስትሩ በ21ኛው ክፍለ ዘመን ረሃብን ጦር መሳሪያ በማድረግ ቀዳሚ መሪ መሆናቸው እየተነገረላቸው ባለበት ሰዓት ነው። እርዳታ እንዳይገባ እናደርጋለን ሲሉም ራሳችንን ችለናል በሚል ሰበብ የአገሪቱን 30 ሚሊዮን ተረጂ በረሃብ ሊጨርሱት መወሰናቸውን እየጠቆሙ ነው። ከኢሳያስ አፈወርቂ ጋር በነበራቸው 2 ዓመት የጥፋት አጋርነት ዘመን ከቀሰሙት ትምህርት አንዱ እርዳታ አለመቀበልን እንደ ትክክለኛ ነገር መቁጠር ነው። ይህ ከ globalization political economy የተነቀለ ኋላ ቀር ሀሳብ ብቻ ሳይሆን እንደነዚህ የአፍሪካ ቀንድ አምባገነኖች ያሉ መሪዎች ደግሞ ሕዝብን ለማስራብ፣ አስርቦም ለመቅጣትና ለመጨረስ የሚጠቀሙበት ስልት ነው። አሜሪካ በዩኤስኤድ በኩል፣ ዓለም ባንክ ደግሞ በሴፍቲኔት መርሃ ግብሩ ቢያንስ ከ13 ሚሊዮን በላይ ኢትዮጵያውያንን ይደጉማሉ። የሀገራቸው መንግስት ጦርነት አቁሞ የልማት ፖሊሲ ኖሮት ከድህነት የሚወጡ ዜጎችን ቢያበዛ ኖሮ የረድኤት ተቋማት እርዳታ ሊሰጡ ኢትዮጵያውያንም ተረጂ ሊሆኑ እንደማይችሉ ቢታወቅም እርዳታ ሰጪዎች ኢትዮጵያን ስለሚጠሏት ለዜጎቿ እርዳታ ካልሰጠን ብሎ እንዳስቸገሩ አድርጎ መናገር በእርግጥም የአላዋቂነት መሰረት ነው ማለት ይቻላል። በምግብ ራሴን ስለቻልኩ የእርዳታ ስንዴ አያስፈልገኝም ብለው ባወጁ በማግስቱ ከበው የሚያስርቡትና የሚፈጁት ህዝብ እንደሚበዛም እየተናገሩ መሆኑን ልብ ብለን የምክክር መድረክ ስላሉት ድግሳቸው ወዳነሱበት ነጥብ እንለፍ። የምክክር ኮሚሽኑ ላይ ለአንድ ሰከንድ ጣልቃ አንገባበትም ሲሉ እየተናገሩም እናድምጣቸው።
የውይይቱን አካሄድ በሚመለከት ፕሮፌሰር መስፍን እንደገለጹት መንግስት በእነዚህ ታላላቅ ስመጥር እድሜ ጠገብ ኢትዮጵያን በገንዘብ፣ ኢትዮጵያን ለጊዜያዊ ጥቅም አሳልፈው ይሸጣሉ ተብሎ በማይታመኑ ኮሚሽነሮች ስራ ውስጥ ለአንዲት ሰከንድ ጣልቃ የመግባት ፍላጎት መንግስት የለውም።
መንግስት ለአንድ ሰከንድ ጣልቃ አይገባም ያሉበትን ይህንን ኮሚሽናቸውን ወዲያውኑ ደግሞ ስለ ህገ መንግስት፣ ስለ ሰንደቅ ዓላማ ወዘተ ተወያይ፣ ስለ ሽግግር መንግስት ግን እንዳታነሳ በሚል መንፈስ አጀንዳውን ይመርጡለታል። እንዲህ አድርገህ ህዝበ ውሳኔም ታስደርጋለህ ይሉታል።
የኢትዮጵያ ባንዲራ መሀል ላይ ያለው ኮከብ ይውጣ አይውጣ የሚል ክርክር አለ። ስንነጋገር ግድ የለም፣ ቢኖርም እምብዛ አያጣላም። በየዘመኑ የመጡ መንግስታት አርማ ሲያደርጉበት ነበረ። አብሮ የሚያኖረን ከሆነ ግድ የለም ይቀጥል ብለን ከተስማማን ወደ ሪፍረንደም አንሄድም ማለት ነው። አይ ወንድሞቻችን እናንተን ከከፋችሁ ይነሳ፣ በአርማ አንጣላም ብሎ አንደኛው ወገን ከተወ ሪፍረንደም አያስፈልግም ማለት ነው። ባንስማማስ እያንዳንዱ ለመምረጥ የደረሰ ኢትዮጵያዊ በድምፁ ይወስናል።
እንዲህ ታደርጋለህ፣ እንዲህ ባለ አጀንዳ ላይ ትወያያለህ፣ ይሄኛውን አታነሳም ወዘተ እያሉ የሚያስጨበጭቡት ገለልተኛ ነው፣ እኛም ጣልቃ አንገባበትም እያሉ የሰበሰቡትንና እሳቸውና ሚዲያዎቻቸው የምክክር ኮሚሽን የሚሉት ስብሰባ የጠራቸውን ሰዎች ነው። ከጠቅላይ ሚኒስትሩ ንግግር መረዳት እንደተቻለው በአገሪቱ ውስጥ ለእሳቸውና ለአገዛዛቸው በሚመቹና በሚያመቹ ጉዳዮች ላይ ምክክር ማድረግ ይቻላል። በእኔ በአብይ አህመድ ወንበርና መንበር ላይ ድርድር ማድረግ ግን አትችሉም የሚል የማይነቀነቅ አቋማቸውንም እንዳልቀየሩት አሳይተዋል።
ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው።
በህዝብ ውሳኔ የተመረጠ መንግስት ብቻ።
ጠቅላይ ሚኒስትር አብይ እያሉ ያሉት ባጭሩ ሲቀመጥ ኢትዮጵያውያን ሆይ፣ በእኔ ወንበር፣ በዚህች በንግርት ባገኘኋት ስልጣኔ፣ በዚህች በጠቅላይ ሚኒስትርነቴ ብቻ አትምጡብኝ እንጂ ካሻችሁ ሰንደቅ ዓላማውን ቅደዱት፣ ህገ መንግስቱንም አቃጥሉት፣ ፌዴሬሽኑንም አፍርሱት፣ ብቻ እኔን አትንኩኝ ነው። የሽግግር መንግስት ጥያቄ እንደሚነሳም ነው። ይህ እንደሚሆን ሲናገሩም ምላሽ እየሰጡ ያሉት በቀጥታ ለፖለቲከኛው ልደቱ አያሌው መሆኑ አሻሚ አይደለም። አሽሙርና የአግድም ንግግር የሚወዱት ጠቅላይ ሚኒስትሩ በአሁኑ ወቅት የሽግግር መንግስት ለኢትዮጵያ ብቸኛ የመዳኛ መንገድ መሆኑን በማውሳት የመወያያ ሰነዶችን ጽፈው ላሰራጩት ለአቶ ልደቱ አያሌው በለመዱት አግቦ ምላሽ ሰጥቷቸዋል። አቶ ልደቱ በጽሁፋቸው ላይ የሽግግር መንግስት ይመስረት ከተባለ ጠቅላይ ሚኒስትሩ የሚመሩት ሽግግር የመሳካት እድሉ ከ0% እንደማይበልጥ ጠቁመው ፓርቲያቸው ብልጽግና እኒህን ጦረኛ መሪውን ገለል አድርጎ ወደ ሽግግሩ የመግባት ድፍረት ካለው 10% ሊያሳካው ይችላል ብለዋል። ከዚያም አቶ ልደቱ ይመስረት ባሉት የሽግግር መንግስት ላይ የአሁኑን የብልጽግና ፓርላማ ጭምር ተሳታፊ የሚያደርግ ምክር ለግሰዋል። ጠቅላይ ሚኒስትር አብይ ግን ድሮም እኔ ያሸጋግራችኋለሁ እንዳሉት አሁን ደግሞ ስለ ሽግግር አታንሱ ብለዋል። በዚህ ጉዳይ ላይ አስተያየታቸውን ከኢትዮ ፎረም የተጠየቁት አቶ ልደቱ ይህ ከጠቅላይ ሚኒስትሩ የማይጠበቅ አለመሆኑን ጠቅሰው እሳቸውንና የመሰረቱትን ኮሚሽን አምነው ትንሽ ተስፋ ቢሆን ላሳደሩ ሰዎች ግን ተስፋቸው እንዲሟጠጥ በማድረግ ረገድ ንግግራቸው ጠቃሚ ነው ይላሉ።
አንዳንድ ሰዎች ወይም ድርጅቶች የሽግግር መንግስት ማቋቋም ሳያስፈልግ ጠቅላይ ሚኒስትሩ አገሪቱን በዚህ አሁን በታሰበው የምክክር ኮሚሽን ወይም national dialogue አማካኝነት ወደ በጎ ነገር ሀገሪቱን ማሸጋገር ይችላሉ የሚል ተስፋ ያነሳሉ። እንደ አማራጭ የሚያዩት ይሄን ነበረ እና ይሄ አማራጭ እንደማይሰራ፣ ይሄ አማራጭ ሀገሪቱን ወደ በጎ አቅጣጫ ለማሸጋገር ሳይሆን የጠቅላይ ሚኒስትሩን ስልጣን አጽንቶ ለመቀጠል የተቋቋመ እንደሆነ፣ በእሳቸው መመሪያ ብቻ የሚታዘዝ እንደሆነ፣ ዜጎች በነፃነት ሀሳብ አቅርበው ተወያይተው ተከራክረው ተደራድረው የሚወስኑበት ሳይሆን ጠቅላይ ሚኒስትሩ መመሪያ የሚሰጡት መሆኑን በደንብ አድርጎ ያረጋገጠ ነው።
ጠቅላይ ሚኒስትር አብይ የሽግግር መድረክ የሚባልን ድግስ ማዘጋጀት ያስፈልጋቸው ለሁለት ዓላማ ነው የሚል አንድ የቀድሞ ባልደረባቸው እነዚህን ዓላማዎችም የአጭርና የረዥም ጊዜያት ናቸው ይላቸዋል። የአጭር ጊዜ ዓላማቸው ብሔራዊ ውይይት አድርጉ ለሚለው የዲፕሎማሲውን ዓለም ጥሪ ምላሽ ለመስጠትና በዚህም ለኮሚሽኑ በሚል ሰበብ የውጭ ምንዛሬ ለማግኘት ነው ይላል። የረዥም ጊዜ ዓላማቸው ደግሞ ህገ መንግስት ቀይረው እንደገና ለብዙ ዓመት ፕሬዚዳንት ሆነው ለመቀጠል ነው ካለ በኋላ በትናንቱ ንግግራቸው ስለ ህገ መንግስት መቀየር ደጋግመው ማንሳታቸውን እማኝ ያደርጋል። የኮሚሽኑ አንዱ ተልዕኮም ህገ መንግስት እንዲቀየር መደላድል መፍጠር መሆኑን ጠቅላይ ሚኒስትሩ ጠቁመዋል።
እናውቅልሃለን የሚሉ ሰዎች በአንድ አዳራሽ ውስጥ ገብተው የኢትዮጵያን ህገ መንግስት ከእንግዲህ በኋላ አይጽፉትም። የኢትዮጵያ ህገ መንግስት የሚጻፈው በእያንዳንዱ ኢትዮጵያዊ በድምፅ ውሳኔ ነው። እኛም አንችልም፣ እነሱም አይችሉም፣ እነሱም አይችሉም።
እነሱም አይችሉም የሚሉት ዕድሜ ጠገብ ሰዎች የሚሏቸውን የምክክር ኮሚሽኑን አባላት ነው። ህገ መንግስት ይቀየር ብለው ሐሳብ ያመጡና ህዝቡን ያስወስኑልኛል የሚል አቋም ያላቸው ጠቅላይ ሚኒስትሩ ህዝብ ድምፅ እንዲሰጥ አስደረግሁ ብለው በሚያሻሽሉት ህገ መንግስት ፕሬዚዳንት ሆነው የመቀጠል እቅድ እንዳላቸው ጣቢያችን መዘገቡ አይዘነጋም። ትናንትም ያረጋገጡት ይህንኑ ነው። ይህ ኮሚሽን እንደ ብርሃኑ ነጋ ካሉት ፖለቲከኞችና በመጥፋት ላይ ካለው አብን ከተሰኘው ፓርቲ ውጭ የደገፈው የለም። የኦሮሞ ነጻነት ሰራዊትን፣ ኦነግና ኦፌኮን ጨምሮ በኦሮሚያ ውስጥ የሚንቀሳቀሱ አብዛኞቹ ፓርቲዎች፣ በትግራይ ገዢውን ፓርቲ ህወሓትን ጨምሮ ሁሉም በአማራ ክልል ታጥቆ የሚንቀሳቀሰው ፋኖና በሌሎችም አካባቢዎች ያሉ ፓርቲዎች ይህንን ኮሚሽን እንደማይቀበሉት ደጋግመው ተናግረዋል። ሌላው ቀርቶ የአገዛዙ የምርጫ ድግስ አጃቢ የሆነው ድምቀት ለመስጠት ከተጉት መካከል እናት ፓርቲ ይህንን የምክክር ኮሚሽን አልገኝበትም ብሎ ለራሱ ለኮሚሽኑ ደብዳቤ ጽፏል። እንዲህ ባለ መልኩ ተቃውሞ የገጠመውን የምክክር ኮሚሽን ጠቅላይ ሚኒስትሩን ፕሬዚዳንት እንዲያደርጋቸው የሚያስችለውን መደላድል እንዲፈጥር ግን ፍላጎታቸው ነው። ለዚህ ደግሞ ጠቅላይ ሚኒስትር ሆነው የመሩበትንና አንድነት ፓርክ በሚል ስያሜ የቀጭኔና የድኩላ ግቢ ያደረጉትን የሚኒልክን ቤተ መንግስት ትተው ከ10 ቢሊዮን ዶላር በላይ ባፈሰሱበት የጫካው ቤተ መንግስታቸው መክረምን ያልማሉ። በ10 ቢሊዮን ዶላር በሚያንጹት ቤተ መንግስት ውስጥ ሆነውም ለተጨማሪ 10 ዓመት በፕሬዚዳንትነት ኢትዮጵያን ለመምራት ያቅዳሉ። ለዚህ ደግሞ ህገ መንግስቱ መቀየር አለበት ብለው በማመናቸው ይህንን የምክክር ያሉትን ኮሚሽን ይጠቀማሉ። እቅዳቸውም ህልማቸውም ይኸው ነው። ይህ የምክክር ኮሚሽን የሚሉት ተቋም በሰንደቅ ዓላማ ቅየራና በህገ መንግስት አርማ ላይ መወያየት እንደሚችል፣ የአገሪቱ የግጭት ምንጭ በሆነው በእሳቸው ስልጣንና የአመራር ችሎታ ማነስ ላይ ግን ምንም ነገር ማለት እንደማይችል ትናንት አስጠንቅቀዋል። እሳቸው የያዙት ስልጣን፣ ስልጣን የያዙበት መንገድና አገሪቱን የሚያስተዳድሩበት አካሄድ ለህዝቦች መተላለቅ ምክንያት፣ ለአገር አንድነት መናጋት ሰበብ ሆኗልና እርስዎና ግብረ አበሮቾ እንደ ሌላው ሆናችሁ ውይይት ይደረግ የሚል ጥያቄ ላላቸው ሰዎች እቅጩን ተናግረዋል። በዚህማ ድርድር የለም በሚል በእኔ ስልጣን አንደራደርም፣ በዘንድሮ ጠቅላይ ሚኒስትርነቴም ሆነ በመጪው ፕሬዚዳንትነቴ ላይ አንነጋገርም። የምንነጋገረው እናንተ ሎሌ፣ እኔ ጌታ፣ እናንተ ባሪያ፣ እኔ ንጉሥ በምንሆንበት መንገድ ላይ ነው የሚል መንፈስ ያለው የጠቅላይ ሚኒስትሩ አቋም ትናንትም ይህንኑ በድጋሚ አረጋግጦ ተደምጧል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።